ዛሬ የአማራ ማህበር በአሜሪካ Triple A በስም ዝርዝር ሳይቀር 25 ሰዎች መጨፍጨፋቸውን፣ ከ25 ሰዎች በላይ ነው ቁጥሩ ይሆናል ተብሎ የሚገመተው። ነገር ግን በስም ዝርዝር በአድራሻ የተጎጂዎችን ማንነት በማጣራት 25 ሰዎች በግፍ መጨፍጨፋቸውን፣ ንጹሐን ወታደራዊ እንቅስቃሴ ውጭ በሆነ አግባብ ንጹሐን ላይ ጭፍጨፋ መፈጸሙን፣ ከነዚህ መካከል ሶስቱ ህጻናት ናቸው።
ትናንት ሶስት ወጣቶች ላሊበላ አካባቢ መገደላቸውን ገልጸን ነበረ። አሁንም ከላሊበላ ወደታች ወደ አይና ቡግና ብልብላ አካባቢ ቆብ የሚባል ቦታ አሁንም በገበሬዎች በንጹሐን ላይ ሰቆቃ እየተፈጸመ ነው የሚሉ መረጃዎች ደርሰናል።
የተባበሩት መንግስታት ድርጅት በኢትዮጵያ ይሄ በጣም አስደንጋጭ መረጃ ነው። 466 ከባድ ተሽከርካሪዎች እርዳታ እህል ጭነው ወደ ትግራይ መቀሌ ከገቡ በኋላ የተመለሱት 38 ብቻ ናቸው።
የፋኖን ጠቀሜታ በዚህ ልክ ተረድቶ ተቀራርበን እንስራ የሚለው ግብዣ በዚህ ልክ መጥቶ ፊት ለፊት መነጋገሩ በጣም ትልቅ ጥቅም ነው ያለው። እስካሁን ከመጣበት ስማቸውን ሁሉ በሚዲያ ላለመጥራት እውቅና ላለመስጠት ይደረግ የነበረውን ነገር አንተ በሙሉ ታውቀዋለህ።
ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ነፃ አንደበት የመረጃ ዝግጅታችን እነሆ ጀምሯል። እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። በቀጥታ አሁን መረጃዎችን ወደ እናንተ እንዲያደርስልን በለጠ ካሳን ጋብዛለሁኝ። በለጠ እንዴት አደርህ? መረጃዎችን አጠር አጠር አድርገህ ለተመልካቾቻችን አድርስልን።
መልካም በላይ አመሰግናለሁ። መረጃዎቹን እንግዲህ ደቡብ ወሎ አካባቢ ወዳሉት በተለይ ደላንታና አምባሰል አካባቢ ያገኘኋቸውን አዲስ መረጃዎች በማቅረብ ነው የምጀምረው። ያው ሰሞኑን እንግዲህ በተደጋጋሚ ስንለው እንደነበረው ደላንታንና አምባሰልን አዲስ ግንባር ለማድረግ ወራሪው የትህነግ ኃይል እንቅስቃሴ እያደረገ ነው። ከዚህ በመነሳት በአምባሰልና በደላንታ ቆላማ ቀበሌዎች፣ አዋሳኝ ቀበሌዎች ላይ እንቅስቃሴ እንዳለ ነው የመረጃ ምንጮቻችን የሚነግሩን። በተለይ ከደላንታ 25 ቀበሌ 25፣ ቀበሌ 22፣ ቀበሌ 27 የሚባሉት፣ ከአምባሰልም ቀበሌ 15፣ 16፣ 17 የሚባሉት የገጠር ቀበሌዎች የሚገናኙ ቆላማዎቹ ላይ በዛ በኩል ወደ ግሸን እና ወደ አምባሰል ለመሄድ የማማተር ነገር አለ። በዚህ አካባቢ ታጣቂዎች የወራሪ ታጣቂዎች እንቅስቃሴ አለ የሚሉ መረጃዎች ደርሰውናል። ይሄ እንግዲህ ትኩረት ሊሰጥበት የሚገባ ነው። ከላይም ወደ ደላንታ ወደ ወገል ጤና መስመርም ዘስላሴ የምትባለው ቦታ አሁንም እዛ አካባቢ ከፍተኛ ትኩረት ሊሰጠው ይገባል። እዛ አካባቢ ዛፍ ውስጥም ቅጠል በመልበስም መሳሪያም መኪኖ የተጫኑ መኪኖችም አሉ የሚል ነው። ይሄ ወደ ፀሐይ መውጫ አካባቢ ያለውን ጥበቃ እና እዛ አካባቢ ያለውን ትኩረት የበለጠ እንዲሆን የሚጠይቁ ናቸው እነዚህ መረጃዎች። ከዚህ በመነሳት እንግዲህ ወደ ቆቦ ስንሄድ አሁንም ቆቦ አካባቢ ያው ሰሞኑን እንግዲህ በተደጋጋሚ ስናቀርብ እንደነበረው መረጃችን እስከ 600 የሚሆኑ ንጹሐኖች ባለፈው ሳምንት በግፍ መጨፍጨፋቸውን ተከትሎ በርካታ ነዋሪዎች ወደ ዞብል ተራራ ወጥተዋል። ዞብል ተራራ ላይ አሁን በአስቸጋሪ ሁኔታ ውስጥ ነው ያሉት ነዋሪዎቹ፣ ህጻናት፣ እናቶች፣ አቅመ ደካማ ሽማግሌና አሮጊቶች ነው የሚሉት። አሁንም እዛ አካባቢ ያለው ነገር የተለየ ትኩረት ይፈልጋል። ዞብል ተራራ አካባቢ የእርዳታ አቅርቦት ማቅረብ እንደሚቻል ነው እንግዲህ ነዋሪዎቹ እየተናገሩ ያሉት። በጀርባ በኩል ያለው የአፋር አዋሳኝ ቦታዎች የጸጥታ ሁኔታቸውም በጣም ጥሩ ነው። አካባቢው በመንግስት ቁጥጥር ስር ስለሆነ በዛ አካባቢ በዛ በኩል አገልግሎት ማቅረብ የሚቻል መሆኑን ነው። የእርዳታና ሌሎች በተለይ ጤነኞቹ የሚጠይቁት የጸጥታ ኃይል ድጋፍ አለ፣ የመሳሪያ ድጋፍ አለ። እነሱ እያደረጉ ያሉት ተጋድሎ እውነት ለመናገር ታሪክ ወደፊት የሚዘክረው ነው። የቆቦ ከተማን ሁሉ ነጻ እስከ ማውጣት ድረስ የደረሰ ትግል ነው እያደረጉ ያሉት የራያ አካባቢ አርሶ አደሮች፣ ወጣቶች፣ በአጠቃላይ ጤነኞቹ ፋኖቹም እና ይህንን እንዲደገፉ ይፈልጋሉ። ያው ትላንት ስናቀርብ እንደነበረው የመሳሪያ ልዩነቱን ሁሉ እያነጻጸሩ ሲያቀርቡ ነበር እና ጀርባው የአካባቢው የዞብል ተራራ ጀርባ ነፃ መሆኑን እና የትኛውንም እንቅስቃሴ ማድረግ የሚቻል መሆኑን ግምት ውስጥ በማስገባት በተለይ ለህፃናትና ለእናቶች አስቸኳይ ድጋፍ ሊደርስልን ይገባል የሚል ጥያቄዎች እዛ አካባቢ አሉ። ሌላው እዛ ወልዲያ አካባቢ አሁንም ባዜት በር ወደ ሲሪንቃ መስመር ወራሪው ኃይል ይህንን የሲሪንቃን አዜትን ወደ ግሸን የሚወስዱትን እነዚህን መንገዶች መሰረት ያደረጉ እንቅስቃሴዎች አሉ። በዛ አካባቢም ኃይል ሲያስጠጋ አይተናል የሚሉ መረጃዎች ደርሰውናል። ያው እዛ አካባቢ አሁን ህወሓት እንግዲህ ባለፈው እንደሰማነው ቆቦ አካባቢ እንኳ ብዙ ኃይል አልነበረውም። ቆቦ አካባቢ ተጋድሎ ሲያደርጉ ጤነኞቹና ፋኖዎቹ ኃይል ያመጣው ከወልዲያና ከመርሳ ነው የሚሉ መረጃዎች ደርሰውናል። እና ይህንን የጠላት ኃይል ስርጭቱን እየወሰዱ የሚመለከተው አካል ለሚደረገው አጠቃላይ ዘመቻም ኦፕሬሽንም መገልገል ይገባል። ይሄ ያለ ከላይ ስታይሽ ደጋው ላይ ስንወጣ ስታይሽ ወደ ሙጃ አካባቢ አሁንም በርካታ የህወሓት ታጣቂ መኪኖች ቆመው ይታያሉ። በተለይ ስታይሽ እና ሐሙሲት ከተሞች ቀበሮ ሜዳ አካባቢ በርካታ መኪኖች ቆመው ይታያሉ። መንገድ ዳር ናቸው። የትኛውንም አይነት እርምጃ ለመውሰድ ምቹ ነው የሚሉ መረጃዎችም አሉ። ያው ይህንን መረጃ መንግስትም ያውቀዋል። ላሊበላ አካባቢ ስንሄድ እንግዲህ ትናንት ሶስት ወጣቶች ላሊበላ አካባቢ መገደላቸውን ገልጸን ነበረ። አሁንም ከላሊበላ ወደታች ወደ አይና ቡግና ብልብላ አካባቢ ቆብ የሚባል ቦታ አሁንም በገበሬዎች በንጹሐን ላይ ሰቆቃ እየተፈጸመ ነው የሚሉ መረጃዎች ደርሰናል። ቆብ የምትባል ቦታ ከላሊበላ ወደ ሰቆጣ መስመር በአይና ቡግና መስመር አካባቢ ማለት ነው። ይሄ መረጃ አለን። እዛው ወደ ሰቆጣ ዋግኽምራ ስንሄድ ዳህና አካባቢ ትላንትና በወራሪዎቹ ላይ እርምጃ ተወስዷል። ብዙዎቹ ተገድለዋል። ወደ የጭላም ያፈገፈጉ አሉ። ቢሆንም ግን አሁን በዚህ መስመር የተጠናከረ ጥቃት ለማድረግ እና ወደ እንደተባለው በብናት ወደ በለሳ ወደ መናመቀጠዋ ለመሻገር አሁንም እቅዳቸው እንዳለ ነው የተሰማው። ትላንትና ከትላንት ወዲያ አካባቢ ሚሊሻ፣ የአማራ ልዩ ኃይል፣ ሌሎች የጸጥታ አካላት አስፈላጊውን እርምጃ የወሰዱ ቢሆንም አሁንም ቢሆን ግን በዚህ የሚገመት አይደለም ያለው የታጣቂው እንቅስቃሴ ነው የሚሉት መረጃዎቻችን። መርሳ ዛሬ እንግዲህ መርሳን የተመለከተው መረጃችን ወደ መርሳ ሰሞኑን ሲደረግ ከነበረው ማህበራዊ ሚዲያም ዘመቻውም የህዝብ ጥያቄም ምክንያት በማድረግ ከውጫሌ አካባቢ አሁን ወደ መርሳ ከተማ ለመግባት በርካታ መኪኖች የዩኒሴፍም የ WFP መኪኖችም የእርዳታ እህል ጭነው ወደ መርሳ ከተማ ለመግባት በውጫሌ በኩል ሲያልፉ አይተናል ያሉ የመረጃ ምንጮች አሉ። ይህ ከኮምቦልቻ መጋዘንና ከሌሎቹ የተጫነ የሰብአዊ አገልግሎት ነው የሚሉ መረጃዎች አሉ። እንግዲህ መርሳ ከሰዓት በኋላ ሁኔታዎች ተስተካክሎ የሚደርሱ ከሆነ ይህንን መረጃ በተለይ መርሳ አካባቢ ያለው የሰብአዊ ቀውስ ሁሉም ቦታ ቢሆንም ደግሞ መርሳ ደግሞ የባሰ ነው እየሆነ ያለው። ይቀሟቸዋል ምግባቸውን በየቀኑ ወጥ በተሰራበት ቤት ውስጥ እየሄዱ ሁሉ እየቀሙ ህዝቡ በአሰቃቂ ሁኔታ ውስጥ እንደሆነ ስናቀርብ ሰንብተናል። እዛም አካባቢ በተለይ ቦሆሮ የሚባለው ከመርሳ ወጣ ብሎ የሚገኘው ገጠር ላይ በጣም በብዙ ሺህ የሚቆጠሩ ተፈናቃዮች አሉ። እንግዲህ እነዚህን ታሳቢ ያደረገ ከሆነ ይሄ የእርዳታና የሰብአዊ አገልግሎት ጥሩ ነው፣ የሚበረታታ ነው በላይ። ከዛ ውጭ በጠለምት በኩል አሁንም ብዙ የተለየ ነገር የለም። እንደተባለው ዛሪማ ከተማ በጥሩ ሁኔታ ላይ ነው የሚገኘው እና እሱና አካባቢው ከዛ ውጭ የለም። ወደ ታች ወረድ ብሎ አሁንም ህወሓት ትንኮሳ እንዳላቆመ፣ ወደ ማይጋባ አካባቢ ትንኮሳ እንዳላቆመ በቀደም ገልጸን ነበረ። ያም ትላንትም የቀጠለ መሆኑን ነው የሰማነው። ቢሆንም በሚኒሊክ ብርጌድ እና በመከላከያ በፋኖና በሌሎች ጸጥታ አካላት አስፈላጊው ምላሽ እየተሰጠው ነው። እንግዲህ ከኔ አንጻር አሁን በማለዳው ያሉኝ መረጃዎች እነዚህ ናቸው። በላይ በአንተ በኩል ያሉትን እንጨምር።
ጥሩ፣ በጣም አመሰግናለሁ በለጠ። ወረባቦ አካባቢ ላይ አንድ መረጃ ተደጋጋሚ እኛ አንስተነዋል። ነገር ግን አሁን የተጠናከረ መረጃ በተቋም በኩል ወጥቷል። ባለፈው በተሁለደሬና ወረባቦ ወደ ደቡብ ወሎ ዘልቆ ለመግባት ሙከራ ባደረገበት ጊዜ ንጹሐን ላይ ጭፍጨፋ ፈጽሟል የሚል መረጃ እየወጣ ነበረ። ዛሬ የአማራ ማህበር በአሜሪካ Triple A በስም ዝርዝር ሳይቀር 25 ሰዎች መጨፍጨፋቸውን፣ ከ25 ሰዎች በላይ ነው ቁጥሩ ይሆናል ተብሎ የሚገመተው። ነገር ግን በስም ዝርዝር በአድራሻ የተጎጂዎችን ማንነት በማጣራት 25 ሰዎች በግፍ መጨፍጨፋቸውን፣ ንጹሐን ወታደራዊ እንቅስቃሴ ውጭ በሆነ አግባብ ንጹሐን ላይ ጭፍጨፋ መፈጸሙን፣ ከነዚህ መካከል ሶስቱ ህጻናት ናቸው። የ75 ዓመት አዛውንትን ጨምሮ ከጉዳዩ ጋር ከጦርነት ወይም ደግሞ ከወታደራዊ እንቅስቃሴ ውጭ በሆነ አግባብ ልክ ጭና ላይ ሌሎች አካባቢዎች ላይ እንዳደረጉት በግፍ መጨፍጨፋቸውን በስም ዝርዝር ጠቅሶ አውጥቷል። ይሄ በአግባቡ እስካሁን ተሄዶበታል ብዬም አላስብም እና ይሄ የተጠናከረ የመጀመሪያው ሪፖርት ነው። እንግዲህ በየቦታው ምን ያህል ግፍ እየፈጸመ እንደሆነ ማሳያ ነው። ይሄ ከሳምንት ምናልባት ከሳምንትም ሊበልጥ ይችላል አካባቢው ላይ ከፍተኛ ርብርብ ሲደረግ በነበረበት ወቅት ማለት ነው። ወደ ሀይቅና ወደ ኮምቦልቻ እንዲሁም ደሴ ዘልቆ ለመግባት ባደረገው ሙከራ እንዴት ተመቶ እንደተመለሰ ይታወቃል። በወቅቱ ግን ንጹሐንን እንደዚህ ጨፍጭፎ መሸሸቱን የ Triple A ሪፖርት አጋልጧል። ሌላኛው የተባበሩት መንግስታት ድርጅት በኢትዮጵያ ይሄ በጣም አስደንጋጭ መረጃ ነው። 466 ከባድ ተሽከርካሪዎች እርዳታ እህል ጭነው ወደ ትግራይ መቀሌ ከገቡ በኋላ የተመለሱት 38 ብቻ ናቸው። ይሄ ከሐምሌ ጀምሮ ወይም ደግሞ የኢትዮጵያ መከላከያ ሰራዊት ትግራይ ለቆ ከወጣ በኋላ አካባቢው በአሸባሪ ቡድኑ ሙሉ በሙሉ ከተያዘ በኋላ የተፈጸመ ነው። እርዳታ ጭነው ይሄዳሉ፣ ነገር ግን አይወጡም ተሽከርካሪዎቹ። ይሄ ለዚህ ማብራሪያ በደንብ አልተሰጠም። ከተባበሩት መንግስታት ድርጅት ይህን ቁጥሩን ከማስቀመጥ ባለፈ ግልጽ ያለ ነገር መቀመጥ ነበረበት፣ አልተቀመጠም። ለምሳሌ የተሽከርካሪዎቹን ጉዳይ ሲያነሱ የአሽከርካሪዎች ጉዳይ እንዴት ሆነ፣ የእርዳታ ውስጥ ጭነውት የሄዱት ነገር እንዴት ሆነ፣ በምን ሁኔታ ነው አሁን ተሽከርካሪዎች ያሉት የሚሉት ብዙ ያልተመለሱ ጥያቄዎች ቢኖሩትም ይህ መረጃ ግን በጣም በእጅጉ ነገሩ በብዙ መልኩ እንዲታይ የሚያደርግ ነው። ባለፈው ሳምንት ብቻ 149 ተሽከርካሪዎች ናቸው ያለፉት፣ ከባድ ተሽከርካሪዎች ማለት ነው። ብዙ የእርዳታ እህል ጭነው ያለፉ ማለት ነው። ከእነዚህ ውስጥ አንድም አልተመለሰም፣ አንድም አልተመለሰም። ይህም ራሱ የተባበሩት መንግስታት ድርጅት መረጃ ነው። ይሄ መረጃ የወጣው እንግዲህ በትናንትናው ዕለት ይሄ የተባበሩት መንግስታት ድርጅት ከመግለጹ ቀደም ብሎ የጠቅላይ ሚኒስትር ጽሕፈት ቤት በሰጠው መግለጫ ይህንኑ መረጃ አውጥቶ ነበር። ስለዚህ ያው ጠቅላይ መንግስት ካወቀው አይቀር የሚል ይመስላል ሁሉ የመረጃ አወጣጡን ቅደም ተከተሉን ስታየውና ይህን አሁን ያልኳቸውን ጥያቄዎችን ባልመለሰ መልኩ ነው መረጃው የወጣው። እንግዲህ ጉዳዩን በደንብ ማየት ያስፈልጋል። ከእርዳታ ጋር በተገናኘ የሚሰራው ፖለቲካ ምንድን ነው የሚለውን ተሽከርካሪዎቹን በተመለከተ ያው በፎቶ የምናውቃቸው እነዚህ ናቸው ወይስ በትክክል ወይስ አይደሉም የሚለው ሌላ ጉዳይ ይሆናል እንጂ ብዙ ይሄ የ human wave የሚባለው በህዝባዊ ማዕበል ጦርነቱ እያመጡ የሚማግዱት ከባድ ተሽከርካሪ ነው። እንግዲህ በፎቶ እየተጋለጠ ነው እና ምናልባትም እነዚህን የእርዳታ ጫኝ ተሽከርካሪዎች ለወታደራዊ እንቅስቃሴ ሳይጠቀሙባቸው እንዳልቀረ መገመት ይቻላል። ጌታቸው ረዳ የሽብር ቡድኑ ቃል አቀባይ ይህም በተመለከተ እዛው ለተባበሩት መንግስታት ድርጅት በኢትዮጵያ ለተቀመጠው መልእክት ምላሽ ብሎ ያስቀመጠውን ተመልክቼ ነበረ። በዛ ምላሽ ላይ ከትግራይ መንግስት ጋር ግንኙነት የለውም፣ ነገር ግን አሽከርካሪዎቹ አፋር ላይ እየተጉላላን ነው ይላሉ፣ ነዳጅ ስለሌላቸው ነው ይላሉ፣ እንደዚህ እንደዚህ የሚል አሳማኝ ያልሆነ ያው የተለመደ ቅጥፈት ምላሽ ሰጥቷል። ይህ ነው አንደኛው መረጃ። ሌላኛው በለጠ ወደ አንተም በኋላ ላይ ይመለሳሉ። የፋኖ ስብሰባ በባህር ዳር፣ ፋኖዎቹ ባህር ዳር ለስብሰባ ተጠርተው እንደነበርና በትናንትናው ዕለት የአንድ ቀን ስብሰባ እንደነበራቸው የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ሰማ ጥሩነህ፣ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው እንዲሁም የአማራ ብልጽግና የጽህፈት ቤት ኃላፊ አቶ አብርሃም አለኸኝ ስብሰባውን ከመሩት መካከል እንደሆኑ ታውቋል። ይህ ስብሰባ እንግዲህ ፋኖዎችን ከተለያዩ አካባቢዎች ጠርተው የጋራና የተቀናጀ ዘመቻ ስለሚደረግበት ሁኔታ፣ የተናበበ ትግል ማድረግ ስለሚቻልበት ሁኔታ እንደመከሩ ነው ቢሮ የሚጠቅሰው። በእኛ በኩል እንግዲህ አንዳንዶቹ ጋር ለመጠየቅ እንደሞከር ነው ሁሉም መሳተፍ ይገባቸዋል ተብሎ የሚጠበቁ ሰዎች at least በሚታወቁ ደረጃ ያልተሳተፉ መኖራቸውንም አይተናል። ነገር ግን ከሞላ ጎደል እንደ በቢሮው እንደገለጸው የጋራ መናበብ ባለው መልኩ ዘመቻዎችን ስለማድረግ ነው ይላል። ዝርዝር መረጃዎችን ወደፊት ልናደርስ እንሞክራለን። ነገር ግን መንግስትና ፋኖ እንደዚህ በአንድ አዳራሽ ሲገናኙ እንዴት ያለ ውጤት ይጠበቃል? ምንድን ነው አንድምታው የሚለውን አጭር አጭር አስተያየት በለጠ ወደ አንተ ልመልስና ምናልባት ደረቅ መረጃዎቹን ገና እያጣራን ነው። ምን ምን ተነሱ በስብሰባው ላይ የሚለውን በዝርዝር ካገኘ ልንሄድበት እንሞክራለን። ይህ መንግስት ከገለጸው ስለገለጸውም ነው ጉዳዩን ያነሳ ነው እንጂ የዝግ ስብሰባ ቢሆን ጉዳዩን ማንሳት ባላስፈለገ ነበርና ምን የተለየ ጠቀሜታ ይኖረዋል?
አዎ፣ ጥሩ ነገር ነው። በላይ ይሄ እንግዲህ ያው አካታች ሆኖ ሁሉንም አካባቢ ያሉትን ፋኖዎች ደግሞ መድረስ ያለባቸውና በዚህ ዘርፍ እየተንቀሳቀሱ ነው ተብሎ የሚታመኑትን ሁሉንም አካታች አለመሆኑ ካልሆነ በስተቀረ በመጀመሪያ ዙር በዚህ ደረጃ በመንግስት እውቅና ተሰጥቶት ፋኖ ተጠርቶ በክልል ደረጃ እንደዚህ የሚመለከተው አካል ጋር ውይይት ማድረጉ ትልቅ አንድምታ ነው ያለው። ጊዜው በተለይ የጦርነት ጊዜ ከመሆኑ አንጻር በተለይ ደግሞ የበለጠ ምናልባት አካባቢውን ሰላም ለማድረግም በዘላቂነትም አሁን ከዚህ ጦርነት በድህረ ጦርነት የሚኖሩትን አጠቃላይ እንቅስቃሴዎች በጋራ ጸጥታውን ለመጠበቅ የሚያስችል ነገር ይኖረዋል። ያው እስካሁን ፋኖ ይመለከቱ የነበረው የመንግስት አካል ያው በሁለት መንገድ ተብሎ ቢታይም በአሉታዊና በአዎንታዊ ያለው፣ በእርግጥ ፋኖዎቹን ሁሉም ፋኖንን የሚለው በሙሉ የህዝባዊ አደራን እየተወጣ ነው ወይ ያለው፣ ጎን ለጎን በሌሎች ተራ ወንጀሎች ውስጥ የገቡ አልነበሩም ወይም እንደዚህ አይነት ነገሮች አሉ። ከዛም በአጠቃላይ ፋኖን በሙሉ ስጋት አድርጎ የመመልከቱ ነገር ነበረ። አሁን ግን በጦርነቱ ፋኖ የሰራውን ነገር አንተም ታውቀዋለህ። በህዳሩ ዘመቻም ፋኖ ህግ ማስከበር ላይ በተለይ በወልቃይት እና በሰሜን ጎንደር በነበሩ ግንባሮች ላይ ትልቅ ጀብዱ ነው የፈጸመው። በራያም በኩል እንደዛው ነው እና አሁን ደግሞ አሁን ህወሓት ወረራ በፈጸመባቸው አካባቢዎች በተለይ በደባርቅና በዳባት በዚህ በጉናም በጋይንትም በራያም በኩል አሁን እየሆነ ያለውን የምታየው ነው። ስለዚህ የፋኖን ጠቀሜታ በዚህ ልክ ተረድቶ ተቀራርበን እንስራ የሚለው ግብዣ በዚህ ልክ መጥቶ ፊት ለፊት መነጋገሩ በጣም ትልቅ ጥቅም ነው ያለው። እስካሁን ከመጣበት ስማቸውን ሁሉ በሚዲያ ላለመጥራት እውቅና ላለመስጠት ይደረግ የነበረውን ነገር አንተ በሙሉ ታውቀዋለህ። ፋኖዎቹን እርስ በርስ ለመከፋፈል ይካሄድበት የነበረውን ነገር ታውቀዋለህ። ይሄ የክልሉ መንግስት እጅ ሁሉ ያለበት ነው። ይሄን ሁላ ስትመለከት አሁን ጠርቶ በዚህ ልክ ፊት ለፊት መነጋገሩ ለወደፊት ለሚኖረው ጸጥታ መንግስትና ህዝቡ ተናቦ እንዲሆን፣ ፋኖም ሚናውን ለይቶ በታወቀ ዘርፍ ላይ መንግስትን እንዴት መደገፍ እንዳለበት በሚደረገው የስራ ስምሪት ላይ የራሱን የቻለ አዎንታዊ ነገር ይኖረዋል። ወደፊት እንግዲህ ከዚህ በኋላ ባለው በዚህ ስብሰባ የሚገኘው ውጤት የስብሰባውን ጭብጦች በመረጃ ይዘን ቀርበን ሌላው እናየዋለን። አሁን ግን ለመጀመሪያ ዙር ስታየው በአጠቃላይ በጎ የሚባል ነው።
ጥሩ፣ አመሰግናለሁ በለጠ። እንዳልከው መረጃዎቹ የበለጠ መታየት ያለባቸው ናቸው። መረጃዎቹን እናጣራለን። እስካሁን በደረሰን ባለን መረጃ ተመስርተህ ነው አስተያየቱን የሰጠው። አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የመረጃ ዝግጅታችን ይህን ይመስል ነበረ። ሌሎች መረጃዎችን ይዘን በድጋሚ እንገናኛለን። ጤና ይስጥልኝ።